የኢትዮጵያ ህዳሴ ግድብ የ26.7 ሚሊዮን ብር የቦንድ ግዢ ፈጸመ። የቦንድ ግዢው ርክክብ ስነ ስርዓት የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት የስራ ኃላፊዎች፣ ታዋቂ ግለሰቦች እንዲሁም የኒያላ ኢንሹራንስ አክሲዮን ማህበር የማኔጅመንት አባላት በተገኙበት በአዲስ አበባ ኢሊሌ ሆቴል ተከናውኗል። ኩባንያው ያደረገው የቦንድ ግዢ ለስምንተኛ ጊዜ ስለመሆኑም ተመላክቷል። ኩባንያው የታላቁ ህዳሴ ግድብ ከተጀመረበት ጊዜ እስካሁን በጠቅላላ ከ90 ሚሊዮን ብር በላይ የቦንድ ግዢ ፈጽሟል ነው የተባለው። በአሁኑ ወቅት ኢትዮጵያ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ስራ ለማከናወን ርብርብ በማድረግ ላይ ትገኛለች። የህዳሴው ግድብ ግንባታ አፈጻጸምም 80% ስለመድረሱ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት መረጃ ያሳያል። ዘገባው የሪፖርተራችን ሰለሞን በየነ ነው። በ2.1 ቢሊዮን ብር የሚተገበረው አራተኛው ዙር የንጹህ መጠጥ ውሃና ሳኒቴሽን ካዋሽ ፕሮግራም ተጀመረ። ፕሮግራሙ ከፊንላንድ መንግስት በተገኘ የ18.4 ሚሊዮን ዩሮ ድጋፍ እና በክልል መንግስታት በሚሸፈን 22.6 ሚሊዮን ዩሮ በአጠቃላይም በ2.1 ቢሊዮን ብር በጀት ነው ይፋ የሆነው። አራተኛው ዙር የካዋሽ ፕሮግራም ከዚህ ቀደም ከሚተገበርባቸው አማራ፣ ትግራይ፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተጨማሪም ሲዳማ ክልልን በማካተት እንደሚተገበር ተነግሯል። በአራተኛው ዙር ፕሮጀክትም ለ1.1 ሚሊዮን ዜጎች ንጹህ የመጠጥ ውሃን ተደራሽ ለማድረግም ታቅዷል። ካለፉት ሶስት ዙሮች ለየት ባለ መልኩ ለፕሮግራሙ የሚያስፈልገው በጀት በገንዘብ ሚኒስቴር በኩል እንዲያልፍ ከስምምነት መደረሱን የገንዘብ ሚኒስትር ዴኤታ ያስሚን ውሃብ ራቢያ ተናግረዋል። ሚኒስትር ዴኤታዋ አክለውም ከንጹህ የመጠጥ ውሃ አቅርቦትና ሳኒቴሽን በተጨማሪ ሴቶችና አካል ጉዳተኞችን በምጣኔ ሀብት ተጠቃሚ ለማድረግ መታቀዱንም ተናግረዋል። ፕሮግራሙን ይፋ የማድረግ መርሃ ግብሩ በአዲስ አበባ ጌት ፋም ሆቴል ማርፈጃውን ስለመካሄዱ መረጃዎች ደርሰውናል። የመረጃው ምንጭ ባልደረባችን ትዕግስት ዘላለም ነች። ቡና ባንክ እጣ ለወጣላቸው ደንበኞቹ የሽልማት መርሃ ግብር አካሄደም። ባንኩ ላለፉት ወራት ሲያካሄድ የቆየውን የስምንተኛውን ዙር የውጭ ምንዛሬ ይቀበሉ፣ ይመንዝሩ፣ ይሸለሙና የአምስተኛውን ዙር የታክሲና ባለሶስት እግር ተሽከርካሪ ሹፌሮችና ባለንብረቶች ቁጠባ መርሃ ግብሮች ማጠናቀቂያን ምክንያት በማድረግ እጣ ለወጣላቸው ደንበኞቹ ያዘጋጃቸውን ሽልማቶች ነው ያስረክበው። ባንኩ ግንቦት 18 በዋና መስሪያ ቤት ባካሄደው በዚህ የሽልማት አሰጣጥ ስነ ስርዓት ላይ በሁለቱም ፕሮግራሞች የእጣ አሸናፊዎች ለሆኑት ባለእድለኞች የአውቶሞቢሎች፣ የባለሶስት እግር ተሽከርካሪዎች፣ የዘመናዊ ሶፋዎችና ስልኮች፣ የቴሌቪዥኖችና የውሃ ማጣሪያዎችን አስረክቧል። ደንበኞች ከውጭ የሚላክላቸውን የውጭ ምንዛሬ በቡና ባንክ ቅርንጫፎች በኩል ሲቀበሉና ሲመነዝሩ የሽልማት ተጠቃሚ የሚሆኑባቸው የእጣ ኩፖኖችን የሚቀበሉበት አሰራር የዘረጋው ቡና ባንክ ባለፉት ወራት ባካሄዳቸው 8 ዙሮች የእጣ ኩፖኖችን በማዘጋጀት በባንኩ በኩል የውጭ ምንዛሬ የሚቀበሉና የሚመነዝሩ ደንበኞችን ሲሸልምም ቆይቷል። እስካሁን በተካሄዱት አምስት ዙሮች 80,535 አሽከርካሪዎችና ባለንብረቶች በየቀኑ የሚያገኙትን ገቢ በመቆጠብ የቁጠባ ባህላቸውን እንዲያዳብሩና ለተሻለ ሕይወት እንዲጥሩ ባንኩ መሰረት ጥሎላቸዋል ነው የተባለው። ተመልካቾቻችን፣ ከዋልታ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ከውጭ የዜና ምንጮች ወዳገኘናቸው መረጃዎች እናልፋለን። አሜሪካ በሌሎች ሀገራት የምታደርገውን ጣልቃ ገብነት እንድታቆም ቻይና አሳሰበች። አሜሪካ በሌሎች ሀገራት የውስጥ ጉዳይ ላይ የምታደርገውን ጣልቃ ገብነት በማቆም የሐሰት መረጃ ከማሰራጨት እንድትቆጠብ